ሰላም ጤና ይስጥልን፣ እንደምናችሁ። የጋዜጠኝነት ውድድራችን ተጀምሯል። 31 እጩዎች እዚህ ይገኛሉ። በ SMS ደግሞ ድምፅ መስጠት የምትችሉበትን አማራጭም ሰጥተናችኋል። ከዚህ በኋላ ደግሞ በተለይ የሚወዳደሯቸውን ውድድሮች እናንተ ተመልካቾች፣ ወላጆች፣ ጓደኞቻቸው በደንብ እያያችሁ ድምፅ እንድሰጡ እንፈልጋለን። ከዚህ ቀን ጀምሮ በተለይም የዚህኛው ሳምንትና ቀጣይ የሚከናወኑ 2 ሳምንታቶች ስለ ዜና የሰለጠኑትን መሰረት በማድረግ የተለያዩ ጉዳዮችን ይዘውልን መጥተዋል። በቀጥታ ወደ ውድድራችን እንገባለን። እስቲ ውድድራችንን በጭብጨባ እንክፈተው። በጣም ጥሩ፣ እጅግ አድርገን እናመሰግናለን። እንግዲህ ውድድራችንን የምናደርገው ካሁን በፊት እኛ ወይም ዳኞች በማይታዩበት መንገድ ነበር። አሁን ግን ዳኞች እናንተን የማያውቁ ዛሬ ብቻ የሰለጠናችሁትን እነዛ የተሰጧችሁን መስፈርቶች በምን ያክል ተግባራዊ ታደርጋላችሁ፣ ጋዜጠኝነትስ እንዴት ከልጅነት ደግሞ እያደገ ይሄዳል የሚለውን የሚዳኙልን ሶስት ዳኞች እዚህ ይገኛሉ። በእርግጠኝነት ሁሉንም በደንብ screen ላይ ታውቋቸዋላችሁ። ስለዚህ አንድ በአንድ እያደረግኩኝ እዚህ ጠራችኋለሁ። በደንብ አድርገን ሞቅ ባለ ጭብጨባ እንቀበላቸዋለን። የመጀመሪያው ዳኛችን የሚሆነው ዳዊት ጣሰው ነው። የመጀመሪያ ዲግሪውን በጋዜጠኝነት፣ ማስተርስ ዲግሪውን ደግሞ በ public relation አግኝቷል። ስለዚህ በዚህ ሙያ ውስጥ ስለቆየ የሰራቸውም ስራዎች ስላሉ እናንተን ህጻናትና ታዳጊዎች ዛሬ የምታቀርቡትን ምን ያክል ለዜና ቅርብ ነው፣ ነገስ እንዴት ልታሳድጉት ትችላላችሁ የሚለውን መስፈርት ልናገኝ ስለምንችል ዳዊት ጣሰውን እያጨበጨብን እንጋብዘዋለን። ወደዚህ ይመጣል። በቀጣይ ደግሞ የምንጠራው አባይነህ ዘውድሻይ በጋዜጠኝነት የመጀመሪያ ዲግሪውን ሲይዝ በማስተርስ ዲግሪው ደግሞ strategic communication በተለይም ከዚሁ ጋር የሚገናኝ ጉዳይ ነው። እናንተ ህጻናትና ታዳጊዎች ዛሬ የምታቀርቡት ዜና ለነገ ምን መጨመር አለበት የሚለውን ደግሞ ከእናንተ ጋር ቆይታ ያደርግልናል። እጅግ እናመሰግናለን። እያጨበጨብን ወደዚህ እንጋብዘው። ቀጣይም ደግሞ የምጠራትን በደንብ አድርጋችሁ ታውቃላችሁ። ዛሬ በእሷ መዳኘት በራሱ ደግሞ በጣም ደስ ይላል። እጅግ አድርገን እናመሰግናታለን፣ እንወዳታለን። ጋዜጠኛ አልጋነሽ ተካን የመጀመሪያ ትምህርቷን ወይም ደግሞ ዲግሪዋን በሕግ ይዛለች። ብዙ ጊዜ በ screen ላይ ዜና ስታቀርብ አይታችኋል። እስቲ ዛሬ የእናንተ ዜና ደግሞ ምን ምን ይላል የሚለውን ሀሳብ ትጨምርልናለች። እጅግ አድርገን እናመሰግናለን። እያጨበጨብን ወደ መድረክ እንጋብዛለን። እናመሰግናለን። እነዚህ ልጆች የእውነቴን ነው የምላችሁ፣ የመጀመሪያ ምስጋናዬ ከፊት ላሉ ዳኞች ነው። እነዚህ ልጆች ዛሬ የሚሰጣቸው አንድ አስተያየት ነገ ትልቅ ሆነው የተሻለ ቦታ ስናገኛቸው እገሌ እኮ እንደዚህ ብሎኝ ነበር የሚል የሚናገሩት ይሆናል ብለን እናስባለን። ዛሬ አንዳንድ ዜና የያዙ 31 ከ1700 ተወዳዳሪዎች ተወካይ የሆኑ ናቸው። እነሱም በልጠው ወይም እነዛ አንሰው ሳይሆን የነሱ ተወካይ የሆኑ ልጆች እዚህ ይገኛሉ። ያለፈው ሳምንት የዜናን ምንነት በደንብ ተምረዋል። ስለዚህ በቀጥታ ወደ ውድድራችን ስንገባ ልጆችን እየመረጥን እዚህ ጋር ከአንድ ደቂቃ ያልበለጠ ዜና ያቀርቡልናል። ዳኞች ከ10 ነጥብ ይሰጡልናል። ባለፉት ጊዜ በሰጣችሁት ወይም ደግሞ በተማራችሁት መስፈርት መሰረት ብቻ ነው የምትዳኙት። በቀጥታ ወደ ውድድራችን እንገባለን። የመጀመሪያው ዜና የሚያቀርብልን እምነት ላከ ምህረት በ YA 19 ተወክሏል። እምነት ላከ ምህረት YA 19። በተማሩት መሰረት የተለያዩ አዳዲስ ነገሮችን ይነግሩናል ብለን እናስባለን። ስለዚህ መድረኩን ለነሱ ሰጣለሁኝ። አንዳንድ እያሉ ውድድራቸውን ያከናውናሉ። ዳኞች ደግሞ በነፃነት እነሱን የሚገነባ የሚያሳድግ ነገ ደግሞ የእናንተን ቦታ እንዲይዙ የሚያስችላቸውን ሀሳብ ትሰጡልናላችሁ ብለን እናስባለን። በቀጥታ ወደ ውድድሩ እንገባለን።
ሰላም ጤና ይስጥልን ተከታታዮቻችን፣ ወላጆች፣ ልጆች እንዲሁም ውድ ቤተሰቦች እንደምን አላችሁ? ከኢቲቪ የልጆች ዓለም ቻናል የሰዓቱን ዜና የማቀርብላችሁ እምነት ላከ ምህረት ነኝ። አብራችሁን ቆዩ።
የኮሪደር ልማቱ መነሻና መድረሻው የዜጎችን ፍላጎት ማሳካት መሆኑ ተገለጸ። የሜክሲኮ ሳር ቤት የኮሪደር ልማት ከመንገድና ከመዝናኛነቱ ባለፈ ለሕፃናት መጫወቻነት ትልቅ እድል ፈጥሯል። አረንጓዴ ልምላሜ፣ ንጹህ የመኖሪያ አካባቢን፣ የመዝናኛና walk ማድረጊያ ስፍራዎችን አጣምሮ የያዘው የኮሪደር ልማት ፕሮጀክት ለዘመናት በመዝናኛ እጦት ሲቸገሩ ለቆዩ ህጻናትና ወጣቶች እፎይታን ሰጥቷል ያሉት በሜክሲኮ ወደ ሳር ቤት በሚወስደው መንገድ የናድ ካፌ አካባቢ የሚገኝ የህጻናት መጫወቻ ስፍራ ልጆቻቸውን ሲያጫውቱ ያገኘናቸው የአካባቢው ነዋሪዎች ናቸው። የኮሪደር ልማት መርሃ ግብር የህዝብን ፍትሐዊነት ተጠቃሚነት ያረጋገጠ እንዲሁም የነገ ሀገር ተረካቢ የሆኑ ህጻናት እየቦረቁ የሚያድጉበት ሰፋፊ መጫወቻ ቦታዎችን እና የስፖርት ማዘውተሪያ ስፍራዎችን እንደሚያካትት አስታውቋል። ለሰዓቱ የያዝነው ዜና ይህንን ይመስል ነበር። ከቀሪው የኢቲቪ ልጆች ዓለም ፕሮግራም ጋር አብራችን ቆዩ።
አሁን ዜናውን ያቀረበልን እምነት ላከ ምህረት YA 19።
እምነት ላከ ምህረት እንኳን ደህና መጣ። እሺ፣ የ lead አወጣጥ መጀመሪያ ላይ ያስቀመጥከው በጣም ጥሩ ነው። ወደ ሶስት አይነት የ lead አወጣጦች አሉ። አንተ የተጠቀምከው የመጀመሪያውን ነው። ጥቅል ነገሩን ከነገርከን በኋላ ከዛ በኋላ ደግሞ እንደ value ዋቸው ቅደም ተከተል እያንዳንዱን አረፍተ ነገር inverted በሆነ pyramidical አደራደር ወደ ታች ይዞ መጥቷል። ይሄ በጣም ቆንጆ ነው። ከዛ ውጪ balance አድርጓል። በአካባቢው ያሉ ነዋሪዎች ኮሪደር ልማቱ በመሰራቱ ያላቸውን ደስታ መግለጽ ችለዋል። በተመሳሳይ ደግሞ የኮሚኒኬሽን ቢሮም ኃላፊ የተናገሩበት አጋጣሚ አለ። ይሄ balance ነው፣ በጣም ቆንጆ ነው። ለልጆች የቀረበ ነው ዜናው። ምክንያቱም ኮሪደር ልማት ሲሰራ በዋነኝነት ልጆች የመጫወቻ ስፍራም በትልቁ እንዲያገኙ ነው። So ከልጆች ጋር ቀረቤታ አለው። አለባበስ ላይ ከዚህ በፊት የተሰጣቸው ኮድ እንዳለ አላውቅም። ጥሩ ነው አለባበስ። ዜና ላይ ስንመጣ አለባበስ over decorated መሆን የለበትም። የበለጠ በደንብ የተጋነነ አለባበስ መሆን የለበትም። በዛው ልክ ደግሞ ራሱን የጠበቀ መደበኛ ፕሮቶኮሉን መጠበቅ አለበት አለባበስ። እሷ ላይ ብቻ ትንሽ ቅር ብሎኛል። አቀራረቡም ጥሩ ነው። እንደ አጠቃላይ እንግዲህ የመጀመሪያም ነው። አቀራረቡ ጥሩ ነው። 8 ሰጥ።
ከጥሩ ነገር ልጀምር። እምነት እንኳን ደህና መጣ። ቆንጆ ነው lead ኡ፣ እኔም ተመችቶኛል። መግቢያና መውጫው ጥሩ ነው። Approach ኡ በጣም ነው ደስ የሚለው። Eye contact፣ ይሄ ያው ተመልካችን ማየት ስላለብን ዜና እያየን ነው ተመልካቾቻችን ከኛ ጋር እንዲሆኑ ማለት ነው። እሱ ጥሩ ነው። ትንሽ እንደ መስተካከል አለበት ብዬ የማስበው ትንሽ ዜናው ረዘመ ብዬ አስባለሁ። እጥር ብትል ጥሩ ነው። ሌላ ደግሞ ድምፁ በእምነት መጨረሻ ላይ እምነት ትንሽ እየቀነሰብኝ መጣ። እየደከመው እየደከመው የመጣ ነገር ነበርና ለዛ ነው ትንሽ 7 ላይ ያርኳት እንጂ ቆንጆ ነው። እንደ አጠቃላይ ቆንጆ ነው በጣም።
ለእምነት እጅግ በጣም ደስ ስላለን በጣም ጥሩ ውጤት ነው። እያጨበጨብን ወደ ቦታው እንልከዋለን። ቀጣይ ተወዳዳሪያችን የምትሆነው መቅደላዊት ስዩም YA 04። መቅደላዊት ስዩም YA 04። እያጨበጨባችሁ ጋብዙልኝ። መቅደላዊት ስዩም YA 04።
ጤና ይስጥልኝ፣ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ዘወትር ዘወትር እናንተ የሚቀርብላችሁ ዕለተ ቅዳሜ ታህሳስ 19 2012 ዓ.ም ከኢትዮጵያ ቴሌቪዥን በቀጥታ የሚቀርብላችሁ የዜና ፕሮግራማችን እዚህ ሸጎሌ ከሚገኘው ቲቪ ስቱዲዮ ጀመረ። ከዜናዎቹ ጋር አብሬያችሁ የሚቆየው እኔ መቅደላዊት ስዩም ነኝ። አብራችሁን ቆዩ። አርዕስተ ዜና በቅድሚያ የአንደኛ ደረጃ ማጠናቀቂያ ማለትም እስከ ስድስተኛ ክፍል ድረስ ተማሪዎችን በደረጃ ማስቀመጥ የተከለከለ ነው ተብሏል። የተማሪዎችን ውጤታማነት በየትምህርት እርከኑ ተፈላጊ የሆነ እውቀት፣ ክህሎት እና የአመለካከት ብስለት ማግኘታቸውን ማረጋገጥ በሚያስችል መልክ ምዘናዎችና ፈተናዎች ማዘጋጀት እንዳለባቸው ነው በአዋጁ የሰፈረው። የተማሪዎችን እውቀት፣ ክህሎትና የአመለካከት እድገት በተመለከተ በአንኳር የትምህርት አይነቶች ያገኟቸው ውጤቶች በቀዳሚነት ከግምት ውስጥ መግባት አለባቸውም ተብሏል። በተለይ በቅድመ አንደኛ ደረጃ ትምህርት ፈተና ባይሰጥም የተማሪዎች እድገትን ለመከታተል ባህረ መዝገብ የተዘጋጀ በዚያ መሰረት እንደሚመዘኑ ነው በአዋጁ የተመላከተው። በሁሉም የአጠቃላይ ትምህርት እርከኖች ከክፍል ክፍል መዘዋወር የሚቻለው ተማሪው በተማራቸው የሁሉም የትምህርት አይነቶች ተደምረው በአማካይ 50% በላይ ማምጣቱ ሲረጋገጥ ነው የተባለ ሲሆን በዚህም ላይ ሚኒስቴር መስሪያ ቤቱ ዝርዝር መመሪያ እንደሚያወጣ ተናግሯል።
ወደሚቀጥለው የትምህርት እርከን ለመሸጋገር የሚያበቃውን ፈተና ማለፍ ያልቻለ ደግሞ እንደገና እንዲማር የሚፈቀድለት እንደሚሆንም በአጠቃላይ የትምህርት ረቂቅ አዋጁ ላይ መካተቱን ሰምተናል። ለሰዓቱ የነበሩ ዜናዎችን ይመስላሉ። ከዜናዎቹ ጋር አብሬያችሁ የቆየሁት እኔ መቅደላ ስዩም ከመላ ስቱዲዮ አባላት ጋር በመሆን ነበር። በቀጣይ ፕሮግራም በሌላ ዜና እስከምንገናኝ ድረስ ቸር እንሰንብት።
ስለዚህ አሁን ዳኝነት ጋር እንሄዳለን። ዳኝነታችን ደግሞ የሚሆነው አሁን ከአልጊ ነው የምንጀምረው ወይም ደግሞ ከአልጋነሽ ነው የምንጀምረው። Comment እንውሰድ።
እሺ መቅደላዊት እንኳን ደህና መጣሽ። አንቺም ቆንጆ ነው። አለባበስ ላይም ብዙ ችግር የለብኝም። ኮት ቢኖረው ደግሞ የበለጠ ጥሩ ነው። ግን ልጅ ስለሆነች በልጆች በልጃቸው ታዳጊ ናት እሷ። እዛ ላይ ዜናው ጥሩ ነው። ምናልባት መስተካከል ያለበትን ነገር ብናገር ይሻላል። ትንሽ በጣም ፈጠንሽ። ጥሩ ነገር ምንድነው? ስትናገሪ ስምሽን አስተዋውቀሻል፣ እለቱን አስተዋውቀሻል፣ ፕሮግራሙን አስተዋውቀሻል። ሌላው ቀርቶ ሸጎሌ አካባቢ የሚገኝ ስቱዲዮ ውስጥ እንደምትገኝ ሁሉ ተናግረሻል። እሱ ጥሩ ነው ለተመልካች ማለት ነው። አዲስ ተመልካችም በየቀኑ አዳዲስ ተመልካቾች ሊመጡ ስለሚችሉ መስተካከል ያለበት ግን በጣም ፈጠንሽ። ስትፈጥኚ ተመልካቹ ምን እንዳልሽ ላይሰማ ይችላል፣ ያመልጠዋል። እና ረጋ ማለት አለብሽ። የተረጋጋ በጣም ፈጠንሽ። ፍጥነትሽን ትንሽ ቀንሻት፣ መቀነስ አለበት እሱ። ያለበለዛ ተመልካች አይሰማንም፣ ልፋት ብቻ ነው የሚሆንብሽ ማለት ነው። ሌላ ደግሞ eye contact ሽ ጥሩ ነው፣ ግን በጣም ትቆያለሽ። የመጀመሪያውን paragraph ካነበብሽ በኋላ እንደገና የምትመለሹና መሀል መሀል ላይ አራት ነጥቦች እነዚህ ነጠላ ሰረዞች ምናምን አሉ አይደለ? Pause ኦቹ ላይ ክፍተቶቹ ላይ ቀና እያልሽ ተመልካችሽን እይት እያረግሽ አብሬ ነው የሚለው መልእክት ስለሚያስፈልግ ከዛ ውጭ ቆንጆ ነው።
በጣም ጥሩ። ስለዚህ የሶስቱንም ዳኛ ውጤት እኩል እናያለን። ሁሉም በጣም ጥሩ ነው። እናመሰግናለን። እያጨበጨብን ወደ ቦታዋ እንወስደዋለን። ዋናው የዚህ የጋዜጠኝነት ውድድር ዓላማው እዚህ የመጡትን ልጆች ውጤት የመስጠት ያለመስጠት ጉዳይ ሳይሆን በቴሌቪዥን መስኮት የሚከታተሉ በጣም ብዙ ልጆች አሉ። ዳኞች የሚሰጡትን ሀሳብ እየሰሙ ልጆች የሚያቀርቡበትን መንገድ እያዩ የተሻለ ጋዜጠኛ በየትምህርት ቤታቸው የሚኒ ሚዲያ ባለሙያ ዜናዎችን፣ ሀሳቦችን ይዘው የሚቀርቡ ለጓደኞቻቸው የተለየ ሀሳብን የሚሰጡ እንዲሆኑ ከማሰብ አንጻር ነው። በቀጥታ የምንሄደው ወደ ሶስተኛ ተወዳዳሪያችን ነው። ተወዳዳሪያችን ዮሴፍ ደረጀ YA 29። ዮሴፍ ደረጀ YA 29። ዮሴፍ ደረጀን ጥቂት ለማስተዋወቅ ያክል ኢቲቪ የልጆች ዓለም ሲጀመር ጀምሮ የተለያዩ ዜናዎችን፣ ፕሮግራሞችን በራሱ ዩቲዩብ በራሱ ቴሌግራም አድራሻዎች ይሰራ የነበረ ነው። ካሉት ተወዳዳሪዎቻችን በሙሉ ልዩ ተወዳዳሪያችን ነው። ስለዚህ እስቲ ዛሬ ምን ይዞልን መጥቷል የሚለውን ለዮሴፍ ጊዜውን እሰጣለሁ።
አርዕስተ ዜና። የአፍሪካ ህብረት ሰራተኞች በአዲስ አበባ ጉብኝት። ጤና ይስጥልን። ይህ ኢቲቪ የልጆች ዓለም ነው። የዕለቱን ዜና ይዤላችሁ ቀርቤያለሁ። ዜናውን ያቀረብኩላችሁ እኔ ዮሴፍ ደረጀ ነኝ። አብራችሁን ቆዩ። በመቀጠል ወደ ዝርዝር መረጃው እናልፋለን። የአፍሪካ ህብረት ሰራተኞች ለኢቲቪ የልጆች ዓለም እንደገለጹት በአዲስ አበባ ትረስት ፈንድ እየተሰሩ ያሉትን ልማቶች ቃሊቲ በሚገኘው የነገዋ ሴቶች ልዕቀት ማዕከልና ልደታ በሚገኘው የተቸገሩ ወገኖች ምገባ ማዕከል በመገኘት ጎብኝተዋል። በጉብኝቱም ደስተኛ እንደሆኑ ገልጾልናል። በአዲስ አበባ ትረስት ፈንድ ከባለድርሻዎች ጋር በመተባበር በአዲስ አበባ ትምህርት ቤቶች ለ1 ሚሊዮን ተማሪዎች ቁርስና ምሳ እንዲያቀርብ ቃል ገብተዋል። ምንጩ የአዲስ አበባ ትረስት ፈንድ ነው። ጊዜ የመጣላችሁ ዜና ይህን ይመስላል። ሰላም ዋሉ።
እናመሰግናለን። በጣም ጥሩ ነው። ዮሴፍ እንዳልኳችሁ የጋዜጠኝነት ውድድር ከመጀመሩም በፊት የራሱ የቴሌግራምም የዩቲዩብም ቻናሎች አሉት። ምናልባት ለወደፊት ያስተዋውቃችኋል፣ subscribe ታደርጉታላችሁ። አሁን ግን ውድድር ስለሆነ ዳኞች አሁን ባቀረበው ዜና መሰረት ምን አይነት ውጤት ይሰጡታል የሚለውን በቀጥታ የምንሄደው ወደ ዳዊት ጣሰው ነው። ምን አይነት ሀሳብ አለ አሁን በሰማነው ዜና?
እሺ፣ እናመሰግናለን ዮሴፍ። ፈገግታ በጣም ነው ደስ የሚለው። ስትጀምርም ስትጨርስም ያለ ፈገግታ ይጋባል፣ እኛም ላይ አይደለ የተጋባ ነበረ። በጣም ደስ ይላል። Confidence ህ ራሱ በጣም ጥሩ ነው። እንዲሁም ደግሞ አለባበስህ በጣም ልዩ ነው። ከኛ ራሱ ሳይበልጥ አይቀርም አይደል? በጣም ጥሩ ነው እሱም። Eye contact ህም ደግሞ በጣም ቆንጆ ነው። በቃ በየመሃሉ እያየህ የምትመለስበት፣ እኛ አብረንህ እንድንቆይ የሚያደርግ ነበር አነባበብህም ጭምር። እንዲሁም ደግሞ ጉዳዩም ለልጆች የቀረበ ነው። ልጆች የሚሰሙት ነው። ከልጆች ጋር የተያያዘ ነው። እነዚህን ነገሮች አይቻለሁ እኔ።
በጣም ጥሩ። ስለዚህ ዳኞች ሶስታችሁም እኩል ነጥብ ታሳዩኛላችሁ። በቀጣይ የምንሄደው ወደ አራተኛ ተወዳዳሪያችን ይሆናል። የአራተኛ ተወዳዳሪያችን ደግሞ መክሊት ግዛቸው YA 05 ትሆናለች። እሷን ወደዚህ ጋብዛለሁ። እያጨበጨብን እንቀበላታለን። መክሊት ግዛቸው YA 05።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ ቆይታ ማደርገው እኔ መክሊት ግዛቸው ነኝ። አብራችሁን ቆዩ። ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለ2017 የ12ኛ ክፍል ተፈታኞች መግለጫ ሰጡ። ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የዘንድሮ ዓመት የ2017 ዓ.ም. የ12ኛ ክፍል የተፈጥሮ ሳይንስ ወይም የ natural ተማሪዎች አገር አቀፍ ፈተና entrance exam ላይ የግብርና ወይም agriculture ICT ፈተና እንደሚካተት ይፋ አድርገዋል። እንዲሁም የማህበራዊ ሳይንስ ወይም የ social ተማሪዎች ICT እንደሚካተት ገልጸዋል። በዘንድሮ ዓመት ማለትም በ2017 ዓ.ም አጠቃላይ ውጤት የሚያዘው ለተፈጥሮ ሳይንስ ወይም ለ natural ተማሪዎች ከ800 ሲሆን ለማህበራዊ ሳይንስ ወይም ለ social ተማሪዎች ከ600 እንደሆነም ገልጸው እንዲሁም የዘንድሮ ዓመት ጀምሮ remedial እንደማይኖር ገልጸዋል። ይህን ተከትሎ ተማሪዎች ምንም ሳይረበሹ ከወዲሁ ራሳቸውን እንዲያዘጋጁ ሲሉ ፕሮፌሰር ብርሃኑ ነጋ አሳስበዋል። አክለውም ነገ ብቁ ሀገር ተረካቢ ብሎም በዓለም አቀፍ ደረጃ ተወዳዳሪ ሆኖ ለመገኘት ተማሪዎች ትምህርታቸው ላይ ብቻ ትኩረት አድርገው እንዲማሩ መልእክታቸውን አስተላልፈዋል። የሰዓቱ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ መክሊት ግዛቸው ከመላ ስቱዲዮ ባለሙያዎች ጋር ነበርኩ። መልካም ቆይታ።
በጣም ጥሩ። አሁን ደግሞ የመክሊትን አይተናል። ስለዚህ ለዳኞች ቦታ እንሰጣለን። አሁን ደግሞ የምናልፈው ወደ አባይነህ ይሆናል። አባይነህ እስቲ።
እሺ መክሊት ጎበዝ ልጅ፣ ጥሩ ነው ያቀረብሽው። አለባበስ ቆንጆ ነው። ምናልባት ካሁን በኋላም ላሉ ተወዳዳሪዎች መናገር የምፈልገው ነገር ምንድን ነው፣ በምናቀርብበት ጊዜ ትንሽ ፍጥነት አላት፣ ያለ መረጋጋት ትንሽ እዛ ላይ ትንሽ መስራት ይጠበቅባታል። ዜናውን ደግሞ ስናቀርብ conviction የሚባል ነገር አለ። ያ ማለት ምንድን ነው? አንቺ ተረጋግተሽ ዜናውን በደንብ ካልነገርሽው ከአንቺ አለመረጋጋት ውስጥ የዜናውን ታማኝነት ያጎለዋል ማለት ነው። ስለዚህ ዜናውን ስንናገር ልክ ለጓደኛችን እንደምንናገረው አድርገን storytelling quality እንዲኖረው አድርገን መናገር መቻል አለብን፣ ማንበብ አለብን ፍጥነት ላይ። So እያንዳንዱ አረፍተ ነገር በደንብ ያለ ፍጥነት መረገጥ መቻል አለበት፣ ሌሎቹ መስማት መቻል አለባቸው ማለት ነው። እሷ ላይ ብቻ ትንሽ ክፍተት አለ። በተረፈ ሌላው ቆንጆ ነው።
በጣም እስቲ የዳኞቹ ውጤት እኒ ሶስቱም እኩል ደግሞ ውጤት ያሳዩናል። በጣም ጥሩ። ወደ ቦታዋ እንሸኛታለን። በቀጣይ ደግሞ ተወዳዳሪያችን የሚሆነው በአምስተኛ ቁጥር ላይ የምንጠራት ናርዶስ ሸዋቀና YA 13 እያጨበጨብን ወደ መድረክ እንጋብዛታለን።
ሰላም ጤና ይስጥልን ውድ የኢቲቪ ልጆች ዓለም ተከታታዮች እንደምን ሰነበታችሁ? ይህ በኢቲቪ ልጆች ዓለም የተሰናዳ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የእኩለ ቀን ዜና ጥንቅራችን ነው። ዜናዎቹን በመምራት አብሬያችሁ የምቆየው እኔ ናርዶስ ሻቀና ከመላ ስቱዲዮ ባለሙያዎች ጋር በመሆን ነው። በቅድሚያም አርዕስተ ዜና።
በሀገራችን የመጀመሪያ የሆነው ብሔራዊ የተማሪዎች እውቅናና ሽልማት መርሃ ግብር ሊሰጥ ነው ተባለ። የመጀመሪያ የሆነው ብሔራዊ የተማሪዎች ሽልማትና እውቅና መርሃ ግብር በያዝነው ወር መጨረሻ ላይ ይካሄዳልም ተብሏል። መርሃ ግብሩ ታህሳስ 26 ቀን 2017 ዓመተ ምህረት በአድዋ ድል መታሰቢያ ብሔራዊ ሙዚየም ለማካሄድ ቅድመ ዝግጅት መጠናቀቁን የድርጅቱ መስራችና ስራ አስኪያጅ አቶ ቢኒያም ጫኔ ለቲክቫህ ዩኒቨርሲቲ አስታውቀዋል። በ2016 ሀገር አቀፍ ፈተና ወስደው ከፍተኛ ውጤት ያመጡ ተማሪዎች፣ ሴቶችና አካል ጉዳተኞች፣ ባለተሰጥኦ ተማሪዎች በ2016 የ12ኛ ክፍል ብሔራዊ ፈተና አምላኬ ሆይ በ2016 ሀገር አቀፍ ፈተና ወስደው ከፍተኛ ውጤት ያመጡ ተማሪዎች፣ ሴቶችና አካል ጉዳተኞች፣ ባለተሰጥኦ ተማሪዎች፣ በ2016 12ኛ ክፍል መልቀቂያ ፈተና አስፈትነው ሙሉ ለሙሉ ተማሪዎቻቸውን ያሳለፉ ትምህርት ቤቶች እንዲሁም ምስጉን መምህራን እውቅና ይሰጣልም ተብሏል። በመርሃ ግብሩ ውጤታማ ተማሪዎች እንዲሁም ለትምህርት እድገት ጉልህ ሚና የተጫወቱ ግለሰቦች፣ ተቋማትና ድርጅቶችን ጨምሮ 50 ለሚሆኑ አካላት እውቅናና ሽልማት ይሰጣልም ተብሏል። የሽልማት ፕሮግራሙ ከሳፋሪኮም ኢትዮጵያ ጋር በመተባበር የሚዘጋጅ መሆኑንም ሰምተናል። ዜናውን ያገኘነው ከቲክቫህ ዩኒቨርሲቲ ነበረ። ዜናውን በመምራት አብሬያቸው ቆየሁት። እኔ ናርዶስ ሻቀና ነበርኩ። በምሽት ዜና መርሃ ግብራችን እስክንገናኝ ከቀሪ ቲቪ ልጆች ዓለም መሰናዶች ጋር ሰናይ ቀን ተመኘን። ሰላም።
በቀጥታ ወደ ዳኞች ነው የምንሄደው። የአሁኑን ደግሞ ዳኝነት ወይም ሀሳብ የምትሰጥልን አልጋነሽ ተካነች። እስቲ ወደ ሀሳቡ።
እሺ ናርዶስ እንኳን ደህና መጣሽ። በቅድሚያ ማግባቢያዋ ጥሩ ነው፣ በጣም ማግባቢያሽ ጥሩ ነው። ሰላምታ የሰጠሽበት፣ ያለሽበትን ቦታ የገለጽሽበት ምናምን በጣም ቆንጆ ነው። በቃልሽ ነው እንደውም ብዙውን ዜና የነገርሽን ብዬ አስባለሁ። ጥሩ ልምድ ነው፣ ጥሩ ነው ላንቺ ዜና አንባቢ ሆነሽ ብትቀጥይበት ሙያውን ጥሩ ነው። በቃ የሆኑ ነገሮች ድንገት ይመጣሉ አንዳንዴ ዜና አንባቢ ስትሆኝና እነሱን ነገር ቶሎ ተቀብለሽ ራሱ ወደ ተመልካች ማድረስ ትችያለሽ ማለት ነው። እሱ ጥሩ ነው፣ ጥሩ ነገር አይቻለሁ። Eye contact ሽም ሰዎችን የምታይበት ተመልካቾችሽን ከተመልካች ጋር አብሬ ነኝ የሚለውም ነገር በጣም ቆንጆ ነው። የዜና ምንጭ ደግሞ አንቺ ላይ የተለየ ያየሁት ዜናሽን ከየት እንዳገኘሽ ምንጭ ያስፈልጋል። ማን የሰጠው? ከኢትዮጵያ ዜና አገልግሎት ከራሳችን ሪፖርተሮች ምናምን እንጠቀማለን አይደል? የዜና ምንጭ ሁል ጊዜ ለተአማኒነት ጥሩ ስለሆነ የዜና ምንጭ መግለጽሽ በጣም ደስ ይላል። ትንሽ ክፍተት ያየሁት መሀል ላይ ደግሞ ትንሽ ደነገጥሽ። አትደንግጪ፣ ይቅርታቲና ምን ታደርጊያለሽ መሰለሽ ትደግሚዋለሽ። ይቅርታ ተመልካቾች ደግመዋለሁ ብለሽ እንደ አዲስ ታነቢዋለሽ እዛው ካቆምሽበት። ምንም ማለት አይደለም መሳሳት ስለሚያጋጥም ሳትደፈጥጪው እንደ አዲስ ይቅርታ ብለሽ እዛው ቀጥለሽ ማንበብ ትችያለሽ። ችግር የለውም። ሌላ comment ያለኝ ዜናው በጣም ረዘመና ተመልካቹ እንዳይሰለችብን ትንሽ እጥር ብትል ከዛ ቆንጆ ነው በጣም።
ሶስቱንም ዳኞች ውጤት በአንድ ላይ እንመለከታለን። የሶስቱም ዳኞች ውጤት 8 9 8። እናመሰግናለን ዳኞች፣ እናመሰግናለን ተወዳዳሪ። ወደ ቦታው። በጣም ጥሩ። ወደ ቀጣይ ተወዳዳሪያችን ነው የምናልፈው። የቀጣይ ተወዳዳሪያችን ደግሞ ቅዱስ ያሬድ YA 10 ላይ እናገኘዋለን። ቅዱስ ያሬድ YA 10። ቅዱስን ወደዚህ ጋብዛለሁ። ዜናውን ያቀርብልናል።
ሰላም ጤና ይስጥልን የተወደዳችሁ ልጆች፣ የዕለተ ቅዳሜ ታህሳስ 2017 ከሀገር ውስጥም ከሀገር ውጭ ለእናንተ ለልጆች ይመጥናሉ ያልናቸውን ዜናዎች ይዘንላችሁ ወደ እናንተ መጥተናል። ዜናውን እየመራው አብሬያችሁ ቆይታ የማደርገው እኔ ቅዱስ ያሬድ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በኢቲቪ የልጆች ዓለም ሶስተኛ ዙር የጋዜጠኝነት ማጣሪያ ውድድር ተካሂዷል። የገና በዓል በሊቢያ፣ በሳውዲ አረቢያ፣ በአልጄሪያ እንዲሁም በሰሜን ኮሪያ የማይከበርባቸው ሀገራት ውስጥ ተጠቃሽ ናቸው። በቅድሚያ ወደ ሀገር ውስጥ መረጃ እናቅና። በኢቲቪ የልጆች ዓለም ሶስተኛ ዙር የጋዜጠኝነት የማጣሪያ ውድድር ተካሂዷል። በአንጋፋውና በግዙፉ የኢትዮጵያ ብሮድካስት ኮርፖሬሽን በልጆች ዓለም ቻናል የሚተላለፈው ታዳጊዎችን ብዙ ብቁ ጋዜጠኛ ለማድረግ የሚዘጋጀው ውድድር ሶስተኛ ዙር የማጣሪያ ውድድሩ በዛሬው ዕለት አካሂዷል። ውድድሩም የተጀመረው በ2016 መስከረም ወር ሲሆን ከነበሩም 1700 ተወዳዳሪዎች ለማጣሪያ ዙር 31 ልጆች ማለፋቸውን የውድድሩ አዘጋጆች አስታውቀዋል። አክለውም እስከ ፍጻሜው እንደሚቀጥል ገልጸዋል። በዚህም ዝግጅት ላይ የተከበሩ ዳኞችና የተወዳዳሪ ወላጆች መገኘታቸው ከሌላው ጊዜ የተለየና የደመቀ እንዳደረገው ያነጋገርናቸው ወላጆች ነግረውናል። በመቀጠልም ወደ ውጭ ዜናዎች እናልፋለን። የገና በዓል በሊቢያ፣ በሳውዲ አረቢያ፣ በአልጄሪያ እና እንዲሁም በሰሜን ኮሪያ የማይከበርባቸው ሀገራት ናቸው። የገና በዓል በክርስትና እምነት ተከታዮች ዘንድ ትልቅ አንድምታ ያለው በዓል ሲሆን በዓለማችን ላይም በሊቢያ፣ በሳውዲ አረቢያ፣ በአልጄሪያ እንዲሁም በሰሜን ኮሪያ የማይከበርባቸው ሀገራቶች ውስጥ ተጠቃሽ ናቸው። እነዚህም ሀገራት ውስጥ ከሰሜን ኮሪያ ውጭ ያሉት የማይከበርበት ምክንያት በአብዛኛው የህብረተሰብ ክፍሎች የእስልምና እምነት ተከታይ በመሆናቸው እንደሆነ ተገልጿል። የሰዓቱ ዜናዎች ይህንን ይመስሉ ነበር። ከቀሪ የኢቲቪ የልጆች ዓለም ፕሮግራሞች ጋር አብራችሁን ቆዩ።
እናመሰግናለን ቅዱስ፣ ሰፋ ያለ ዜና አቅርቦልናል። ያልሰማናቸውን ማናቃቸውን አዳዲስ መረጃዎችንም ያገኘን ይመስለኛል። በቀጥታ ወደ ዳኝነቱ ነው የሚሄደው። ዳኝነቱን ደግሞ ለዳዊት ጣሰው ሰጣለሁ። ሀሳብ ሰጠበት።
እሺ፣ እንኳን ደህና መጣህ። እናመሰግናለን በጣም ቅዱስ ያሬድ። ስምህ ለየት ያለ ነው፣ ዜናውም ለየት ያለ ነው ይዘህ የመጣኸው ከሀገር ውስጥም ከውጭም። በተቻለ መጠን ደግሞ ለማስፋት ሞክረሃል። አድማስህን፣ እይታህን ከሀገር ውጭም ለማየት ሞክረሃል። እሱ ቆንጆ ነገር ነው። አነባበብህም ጥሩ ነው። Eye contact ህም ጥሩ ነው። ትንሽ እቺ ዜማዋ አለች አይደለ የምትለዋ፣ እሷን በቃ ወደ ራስህ በቃ ቅዱስ ያሬድ የሚያነብበት መንገድ አለ አይደለ? ልክ እንደዛ ለማድረግ ሞክር። እንዲሁም ደግሞ ዜናው ለልጆችም የቀረበ ነው። አለባበስህም ቆንጆ ነው። ይህንን ነው ማየት የቻልኩት።
በጣም ጥሩ። ስለዚህ ዳኞች፣ ሶስቱም ዳኞች ነጥብ ያሳዩናል። ለቅዱስ ያሬድ ነጥብ እናያለን። እስቲ ሶስታችሁ ማሳዩኝ። በጣም ቆንጆ 9 9 9። እያጨበጨብን ወደ ቦታ እንሸኛለን።